ጧቸው ነበር። ሐታ የወረደ ምልከታ ነበራቸው። ገንዘብ ራሱ ውርስ አይሰጧቸውም ነበር። የሴቶችና የየቲሞችን ይሄ መከላከል የማይችሉ፣ ራሳቸው ጥበቃ የሚያሻቸው እነዚህ አካሎች ገንዘብ ሊወርሱ አይገባም ብሎ ማለት ነው። አላህ وتأكلون التراث أكلا لما ብሎ እናንተ የውርስን ገንዘብ በጣም አላግባብ በጭካኔ ትበላላችሁ ብሎ የወቀሳቸው እሱ ነው። የሴቶች ጉዳይ እንግዲህ በዘመነ ጃሂልያ በቃ ዋጋ ያልነበራቸው፣ መወሰን የማይችሉ፣ እንዲህ ዝቅተኛ አመለካከት የሚሰጣቸው ነበር አረቢያ ምድር ውስጥ። ሌላው ቀርቶ አውሮፓ እንኳን ራሱ ምናልባት አሁን ነው ቅርብ ጊዜ የሴቶች መብት፣ የፌሚኒስት ምናምን ተጀምሮ የሴቶች መብት ይከበር ምናምን ወዘተረፈ ብለው ያወራሉ እንጂ በተግባር ስናይ ሴት ልጅ ሩህ አላት የላትም፣ ህይወት አላት የላትም የሚል አውሮፓውያን ውርስ የሚባል ነገር ጭራሽ እነሱ አያስወርሱም ነበር። ሴት ልጅ እንደው ማንነቷ ሁሉ ተክዶ ትዳር ስታገባ ራሱ የባሏን ስምና የባሏን ቤተሰብ ስም ነው የሚይዙት። እስካሁን አውሮፓውያኖች አሜሪካኖች እኮ አልተውትም አይደለም። የነ ቢል ክሊንተን ሚስት እነ ሂላሪ ክሊንተን ተብሎ ስሟ እኮ ክሊንተን ካገባት በኋላ ሙሉ ህልውናዋን የምትለውጥበትና የአባቷ ስም እስከ መሰረዝ ድረስ የሚደርስበት፣ እስከ ቅርብ ጊዜ ድረስ ሴቶች የማይወርስበት ሂደት ነበረና ኢስላም ግን ቀድሞ የዛሬ 1400 ዓመት በፊት ነቢዩ ሰለላሁ ዐለይሂ ወሰለም እንግዲህ ሐጀተል ወዳዕ ላይ ኹጥበተል ዓረፋ፣ የውም ዓረፋ ወየውም ነህር ላይ ካደረጓቸው ኹጥባዎች አንደኛው ምንድን ነው ያሉት ነቢያችን? فاتقوا الله في النساء፣ በሴቶች ጉዳይ ላይ እናንተ ወንዶች አላህን ልትፈሩ ይገባል። በተለይ ደግሞ ትዳር አብራችሁ ከመሰረታችሁ፣ የትዳር አጋራችሁ ውሃ አጣጪዎች ከሆኑ እነሱ እናንተ በአላህ አማና ነው የያዛችኋቸው። መብታቸውን እናከብራለን፣ በስርዓቱ እናስተዳድራቸዋለን። إمساك بالمعروف أو تسريح بإحسان ብሎ ቁርአኑ እንዳስቀመጠው ወይ በአግባቡ በወጉ መያዝ ነው፣ ካልሆነ ካልተግባቡ ደግሞ በሰላም ማሰናበት ነው ብሎ ነው ያስቀመጠው። ታዲያ ነቢያችን ሰለላሁ ዐለይሂ ወሰለም የነሱን ፈረጃቸውን ራሱ ሐራም የነበረውን ሐላል ያደረጋችሁት በአላህ ቃል ነው። እንግዲህ ሽሩጡ ተሟልቶ ወልይ ኖሮ መህር ተመድቦ በስርዓቱ ነው። ስለዚህ እነዚህን ሴቶች ሐቃቸውን ጠብቁ፣ አትዞልሟቸው ነው። ሀታ ቢጠላት እንኳን ባይግባቡ እንኳን لا يفرك مؤمن مؤمنة ይላሉ ነቢያችን። አንድ ወንድ አማኝ ሴት አማኝ እንግዲህ የትዳር ጓደኛው የምትሆን አማኝ ናት እና ያቺን አማኝ ሴት አይጥላ። فإن كره منها خلقا رضي منها آخر፣ አንዱ ባህሪዋ ባይመቸው ሌላውን ሊወድ ይችላል። እና እዚህ ቦታ ላይ የእነሱን ሐቅ መጠበቅ ይሄ በእያንዳንዱ ማለት ነው። ለእናንተ በእነሱ ላይ ሐቅ አላችሁ፣ እነሱም በእናንተ ላይ ሐቅ አላቸው ብሎ ቁርአኑ አስቀምጠዋል። ቢልማዕሩፍ በሚታወቀው ከዚህ አኳያ ነቢያችን ሰለላሁ ዐለይሂ ወሰለም የእነሱን መብት አክብሩላቸው። ነገር ግን እዚሁ ሐዲሱ ላይ እንዳየነው ምናልባት እሷም ደግሞ የእሷ መብት እንዲከበር ከፈለገች እሷም ደግሞ የባሏን ሐቅ መጠበቅ አለባት። ከቤቷ አላግባብ ዝም ብሎ ያለሱ ፍቃድም ዝም ብሎ ኸራጃት ወላጃት ሆና ገባ ወጣ እያለች እንደፈለገች መሆን የለባትም። بإذن زوجها ነው ከቤቷ መንቀሳቀስ መውጣት ያለባት። አደብ ያላት ሴት እንግዲህ ባሌ ከፈቀደ ብላ።